የኔ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላምታ ይደርሳችሁ ዘንድ በአክብሮት እጋብዛለሁ ማለት ነው። ዛሬም በነመሲ መጥቻለሁ ማለት ነው። ምክንያቱም እልባት ያላገኘ ነገር ስለሆነ የብሬክስ እና የመሲ ነገር ልተወውና ማለት ይታረቃሉ ብዬ ነበር፣ ግን እልባት ስላላገኙ ምንም ነገር እንትን እየተባለ ስላልሆነ መሲም እንደታፈነች ነው የሚያሳየውና ዛሬ በዚህ ጉዳይ ለማውራት መጥቻለሁ ማለት ነው። ቆይታችሁን ከኔ ጋር ካደረጋችሁ መሲ የታፈነችበት ምክንያት እንዲሁም ደግሞ ያለውን ሁኔታ በደንብ አብራርቼ ልነግራችሁ ወድጃለሁ ማለት ነው። ምክንያቱም ሰው ያስፈልጋታል ለምን እየተባለ ዝም ማለት አስፈላጊ አይመስለኝም። እንግዲህ አብረን ቆይታ ካደረግን ይህንን ነገር በደንብ እናየዋለን ማለት ነው። Like፣ subscribe ማድረጋችሁን አትርሱ ቤተሰቦቼ። እንዲሁም ድንገት ወደዚህ ቻናል ጎራ ያላችሁ ካላችሁ ብዙ አስፈላጊና በዚህ ሰዓት በጣም አንገብጋቢ የሆኑ የዋጋ እቃዎችን የዋጋ በኢትዮጵያ የእቃ ዋጋዎችን ይዤላችሁ እየመጣሁ ስለሆነ ገብታችሁ ቤቴን እንዲጎበኙ ጋብዣችኋለሁ ማለት ነው። የተለያዩ ማሽኖችን የተለያዩ ነገሮችን አቀርብላችኋለሁ ማለት ነው። አብራችሁኝ ቆዩ። እሺ ቤተሰቦች፣ እንግዲህ መሲና ብሬክስ ከተጣሉና ነገሩ ከተጀመረ ወደ ሳምንት 10 ቀን የሆነው አለ። በዚህ ጊዜ ውስጥ እንግዲህ ነገሮች ተረጋግተው ተወያይተው ተነጋግረው ይፈቱታል ብለን ነበረ። ይህን ነገር ወደ ሚዲያ ይዛ የመጣችው መሲ ነች። መሲ እንግዲህ ሲበዛባት ዝምታዋን ሰብራ በመውጣቷ አንድ ሁለት ቪዲዮ እንደለቀቀች እንግዲህ ቻናሏ በሌላ ሰው እጅ እንደሚገኝ አሁን ላይ እያየን ነው፣ እየሰማን ነው። ያ ደግሞ እንደኔ ታፍናለች፣ አግባብም አይደለም ብዬ አስባለሁ። ምክንያቱም ባትታፈን ቻናሏ በእጇ ቢሆን ኖሮ እስካሁን መልሷን ወይም ደግሞ ያለውን ነገር ታሳውቀን ነበረ። እነዚህ ሰዎች እንዲታረቁ የሚፈልጉ ከሆነ ጓደኞቻቸው ያለውን ነገር እንዲነጋገሩ አድርገው ቻናሏን ለምን ሌላ ሰው ሊያንቀሳቅሰው ቻለ? የእሱንም የእሷንም አሁን ሌላ ሰው እጅ ነው ያለው። እሷም እሱም እሱ በፌስቡክ ፔጁ አልፈልግሽም ውጭልኝ ከህይወቴ እያለ ለጥፎ እኔ አይቼዋለሁ። እና ይህ ነገር መቋጫ የለውም ወይ? ለምንድን ነው በዙሪያዋቸው ያሉ ሰዎችስ ለምንድን ነው ይሄን ነገር እንዲቋጭና እርቅ እንዲወርድ የማያደርጉት የሚለው በጭንቅላት እየተፈጠረ ነው ያለው። እውነቴን ነው የምላችሁና ቀላል አይደለም። ብዙ አሳልፈዋል። እንኳን እነሱ እኛ ራሱ ተላምደናቸዋል እነዚህን ሰዎች ማለት ነው። እና ብሬክስም ብትሆን ረጋ ብለህ እንደ ትልቅ ሰው ማሰብ መቻል አለብህ። አንዳንድ ነገሮችን በተን እያደረግ ሚዲያው ላይ መጥፋት እንደኔ ጥሩ አይደለም። እሷ በእርግጥ አገር ቤት ነው ያለችው። በዚህ ሰዓት ልጇን የምታሳድግበት ብዙ ነገሮች ያስፈልጓታል እና ቻናሏ ሌላ ሰው እየተጠቀመበት ነው ያለው፣ እየተንቀሳቀሰ ያለው በሌላ ሰው እጅ ነው እና ይሄ ነገር እንደኔ አግባብ አይደለም። ሲቀጥል የተንቢ ትናንትና ገብታ የሆነ ነገር እያለች ነበረ እና ምንድነው እኛ የምንሰራውን ወይም ደግሞ ትንንሾች የሚሰሩትን ነው እየተናገረች ያለችው። እናንተ idea ብላችሁ እዚህ ጋር የምታመጡት እኮ እኛ ተነጋግረን ለሰዎች እንድናደርስላችሁ ነው። እናንተ ብቻ አውርታችሁ የምትወጡ ከሆነ እኮ አንድ ቪዲዮ ብቻ ነው ሰርታችሁ የሚያበቃው ማለት ነው ነገሩ። እንዴት ነው በኋላ የሚሰራበት የለም አዲስ እንኳን ከፍታ ብትመጣ ምናምን እያለች ስትናገር ነበረና እኔ በነገራችን ላይ በሰው ነገር ውስጥ ገብቼ መፈትፈት ብዙም አይሳካልኝም፣ ብዙም አይሆንልኝም ማለት ነው። ምክንያቱም እኔ እንደ ራሴ ነው የማየው። እና እቺ ልጅ 10 ዓመት ከ10 ዓመት በላይ የለፋችበት ትዳሯ፣ ህይወቷ፣ የልጇ አባት ተለይቷት ከሌላ ሴት ጋር ነው ያለው በዚህ ሰዓት። እንደገና ደግሞ ቻናሏን ተቀምታለች እና ያለውን ነገር እኛ ብዙ ተከታይ ብዙ አድናቂዎች አሏት። አድናቂዎቿ ካልተናገሩላት፣ ህመሟን ችግሯን ካልገለጹላት፣ ካልተናገሩላት እንዴት ነው በዝምታ የሚታለፈው? ተመልከቱ፣ ቴምርና እመቤት ካሳ በቻናላቸው ተጣሉ። ከዛ ያለውን ነገር እፍንፍን አርጋ እሷ እመቤት ማለት ነው ምንም ነገር ሳትናገር ድርሻዋን ወስዳ በተገመተላት ዋጋ ድርሻዋን ወስዳ ልትወጣ ነበር አይደል እንዴ? ከዛ በኋላ ያለውን ነገር እንዴት ፊቷ ላይ በማንበብ ነው አድናቂዎቿ ተከታዮቿ እመቤትማ ይሄ አይደለም የሚገባት ሲሉ በቃ እናንተ ካነሳችሁት እኔም ላውጣውና ልዘርግፈውና ይለይለት ብላ ዘረገፈችው ማለት ነው። እና በዛ የተነሳ ሁሉም ነገር ይፋ ሆኖ እመቤትም አዲስ ቻናል ከፍታ በ2 ወር ባልሞላ ጊዜ ውስጥ 100,000 ገብቶላታል subscribe ቧ። ባትናገር ችግሯን ኖሮ ይሄ ነገር ሁሉ አይሳካም ነበር ማለት ነው። ስለዚህ መሲ አሁን ላይ ችግሯን አውጥታ ተናግራለች። ነገር ግን አሁን በቻናሏ እንኳ ወጥታ እንዳትናገር ቻናሏ በሌላ ሰው እጅ እየተንቀሳቀሰ ነው ያለው እና ይሄን ነገር አድናቂዎቿ ተከታዮቿ ዝም ብለው መመልከት አለባቸው ወይ የሚሉ አንዳንድ ሰዎች አሉ። የተንቢኔ ልንገርሽ፣ አንቺ ትናንትና እነሱን ሳውዲ አረቢያ ላይ እያሉ እንዲበሉ እንዲጠጡ እንዲተዳረጉ እያልሽ አውርተሽ አይደል እንዴ famous የሆንሽው? ለምንድን ነው ዛሬ ሌላ ሰው እንዲሰራባቸው ያልፈለግሽው? ዛሬ እንኳን አሁን ገብተሽ ስትሰሪ እኮ ትናንትና የብሬክ ተከታይ ስለሆኑ እዛ ጋር መጥተው ያሉትና አንቺ ጋር ያሉት ዛሬ ስትሰሪ አንድ የ live ቪዲዮ 10,000 እና 5,000 ታይቶልሽ የምትወጪውን አሁን እስከ 50 60,000 ነው ከአንድ ሰዓት በኋላ የሚታየው ማለት ነው። እና ልብ በይ፣ አንቺን መነሳሽ የሆነው ሙርክዝሽ መሰረትሽ የሆነው ብሬክስ ነው። ብሬክስን ባትሳደቢ፣ ብሬክስን ባትጢ፣ ገበናቸውን ባታወጪ፣ በእነሱ መሀል ያለውን ገበና ባታወጪ ኖሮ አንቺን famous አትሆኝም። ስለዚህ ብሬክስ መሰረትሽ ነው። በጣም ብዙ ነገር ያደረገልሽ ነው። ትናንትና ምን ስትይ ነበር? እስር ቤት እያለ በቃ እነሱ ከእስር ቤት ተፈተው ይቅርታ ጠይቂያቸው ከዛ በኋላ ምንም ብሆን አይቆጨኝም ስትይ አልነበረ? ዛሬ ስለነሱ ገብተሽ ታቦኪያለሽ አደል እንዴ? ምንም ይሁን ምንም እኔ ከመሲ ጎን ነኝ ብለሻል። እኔም ከመሲ ጎን ነኝ። መሲ ሴት ልጅ ናት፣ እናት ነች፣ ልጅ ያለ በእጇ። ወንድ ልጅ ደግሞ በ60 ዓመቱም ቆንጆ የ20 ዓመት ሴት ማግባት ይችላል። ሴት ልጅ ግን አንዴ አበባዋ ከረገፈ ልጅ ከያዘች በተለይ እንደ በፊቱ መሆን አትችልም፣ ወደኋላ መመለስ አትችልም። ወንድ ልጅ ግን መመለስ ይችላል። ስለዚህ ያንን ከግምት ውስጥ ማስገባት አለብን። ለመሲ ከጎኗ መቆም አለብን። ለምንድነው ቻናሏ በሌላ ሰው እጅ እየተንቀሳቀሰ ያለው የሚለውን መጠየቅ መቻል አለብን። እኔ ይህንን ነው ልጠይቄ። እስኪ ተመልከቱ ጓደኞቼ ማለት ነው። መሲ ቻናሏ ሁለት የከለቀቀችበት በኋላ በሰው እጅ ነው ያለው። ሌላ ሰው ነው እያንቀሳቀሰ ያለው፣ ሌላ ነገር ነው እየተለቀቀበት ያለው እና ይሄን ለምን መጠየቅ ለምን መሲ ታፍናለች ማለት ይሄ ለምንድን ነው ለአንቺ የከነከነሽ ማለት ነው? አንቺ ብቻ ነሽ ማውራት ያለብሽ፣ አንቺ ብቻ ነሽ መፈመስ ያለብሽ። እኛም እኮ ማደግ መለወጥ እንፈልጋለን። እኛም እኮ እንደ አንቺ በብሬክስ አውርተን መለወጥ እንፈልጋለን። ስለዚህ እንደዚህ ማለት ተገቢ አይደለም። ትናንትና ስታወሪ ስለሰማው ነው። በብሔር ምናምን ላልሽው እኔ ብሔር ውስጥ በእርግጥ ብዙም ይሄ ከብሔር ጋር የሚያያይዙት ዝም ብለው ሰዎች ናቸው እንጂ ይሄ በባልና ሚስት የመጣ ነገር ከብሔር ጋር ማያያዝ ጥሩ አይደለም ብዬ አስባለሁኝ። ያለውን ነገር ተነጋግረው እንዲፈቱ ማድረግ የኛ ፋንታ ይመስለኛል። እና ወዳጅ ዘመዶቼ እነ መሲ እንደኔ ታፍናለች ባይ ነኝ። ምክንያቱም ቻናሏ አሁን ላይ በሌላ ሰው እጅ ነው የእሱንም የእሷንም እየተንቀሳቀሰ ያለው። ዋጋ ከፍላ ትናንትና ብዙ ነገር ሆና ነው ይህንን ቻናል እያሳደገችው ያለው የነበረው እና አሁን ያው እንግዲህ በሌላ ሰው እጅ እየተንቀሳቀሰ ነው የሚገኘው። እኔ ደግሞ ይሄ ቅር አስብሎኛል። ምንድን ነው እንዲል ለምን እንዲል አድርጎኛል ማለት ነው። እና ለማንኛውም እግዚአብሔር ልቦና ይስጣቸው ለነሱም ለእኛም ደግሞ ሰላሙን ይስጠን። የዛሬው መልእክቴ ነው። Like subscribe ማድረጋችሁን አትርሱ። ወደ ቤቴ ጎራ ካላችሁ like ማድረጋችሁን እንዳትረሱ ማለት ነው። ውድ የቻናሌ ቤተሰቦች እናንተ ደግሞ share በማድረግ አድርሱልኝ። በተለይ ለብሬክስ እና ለመሲ ጓደኛ ለሆነው ለየሱፍ አፕ ይሄን ነገር እንትኑን ወስዶ ቻናሉን እያንቀሳቀሰው እሱ ስለሚገኝ ለምን የሚለውን ጥያቄ እንዲመልስልን እንፈልጋለሁኝ። እና ይሄ ነው የዛሬው መልእክቴ። ስለተከታተላችሁኝ እጅጉን